የህይወት ሚዛን። አንድ ሰው በጣም የሚወደው ልጅ ነበረው። ለዚህ ልጁ ህይወቱን በብልሃትና በሚዛናዊነት እንዴት መኖር እንደሚችል ሊያስተምረው ይጣጣር ነበር። ነገር ግን ብዙም የተሳካለት አልመሰለውም። ልጁም በፊቱ የመጣለትን ነገር በማድረግ የሚነዳና ምንም አይነት እቅድ የሞላው ህይወት እንዳላዳበረ ገባው። በአካባቢው በጥበቡ የታወቀ አንድ ሰው ነበረና የህይወቱን ስልትና ብልሃት እንዲማር ወደዚያ ጠቢብ ሰው ላከው። ልጁ ወደ ጠቢቡ በመሄድ እንዲህ አለው፣ ህይወቴን ስልት በሞላው ሁኔታ እንዴት መኖር እንዳለብኝ ለመማር ነው የመጣሁት። ጠቢቡም አሁን ትንሽ ስራ አለብኝ፣ ከ2 ሰዓታት በኋላ ቆይተህ ተመለስ። እስከዚያው ግን አንድ ነገር እንድታደርግ ስራ ልስጥህ በማለት በእጁ አንድ የሻይ ማንኪያ ሰጠውና በማንኪያው ላይ ዘይቱን ሞላበት። ከዚያም እንዲህ አለው፣ በህንፃው ውስጥ እየተዘዋወርክ ያሉትን ድንቅ ቅርሶች በመመልከት ሁለት መጠበቅ ያለብህን ሰዓታት አሳልፍ። አንድ ነገር ግን ተጠንቀቅ፣ በፍጹም ይህ በማንኪያ ላይ ያለው ዘይት መፍሰስ የለበትም። ልጁም አደራውን ጠብቆ ስንት ሰዓት እንደሆነ ከቃኘ በኋላ ህንፃውን ለመጎብኘት በእጁ ዘይት የሞላበትን ማንኪያ ይዞ በቀስታ በመራመድ ወጣ። ልጁ ከ2 ሰዓት በኋላ ወደ ጠቢቡ ተመለሰ። ጠቢቡም ካስገባው በኋላ በምግብ አዳራሽ ውስጥ በግድግዳው ላይ የተሰቀለውን የጥንት ስዕል አየኸው? የታወቀው የአትክልተኞች 10 ዓመት የፈጀባቸውን የአትክልት ስፍራ አየኸው? የዓለምን እውቀት በሙሉ የያዘውንስ የመጽሐፍ ቤት አይተኸዋል? ልጁ አፍሮ አንገቱን አቀረቀረ። ለካ ለ2 ሰዓት ሙሉ ሲዘዋወር ትኩረቱ ሁሉ በእጁ የያዘው ማንኪያ ላይ የተቀመጠው ዘይት እንዳይፈስ ነበረ። ጠቢቡም ሊያስተምረው የፈለገው ነገር እንደተሳካለት ገባውና እንደገና በማንኪያ ላይ ያለውን ዘይት ይዘህ ሂድና የነገርኩህንና ሌሎችም አስገራሚ ቅርሶችን እንደገና ተመልክተህ ተመለስ አለው። ሁለተኛ እድል ስላገኘ ትንሽ ተንፈስ ያለው ወጣት ተመልሶ ወጣ። ለ2 ሰዓታትም ጉብኝቱን ካጧጧፈ በኋላ በፈገግታ ተመለሰና ያየውን ሁሉ ለጠቢቡ ነገረው። እስኪጨርስ ጠብቆ ጠቢቡም እንዳይፈስስ ያልኩ ዘይት የት አለ አለው። ልጁ ጎንበስ ብሎ በእጁ የያዘውን ማንኪያ ሲያየው ለካ ዙሪያውን በመመልከት ሲዝናና ዘይቱን ችላ ስላለው ዘይቱ ሙልጭ ብሎ ፈሷል። ጠቢቡም እንዲህ አለው፣ ስኬታማ ህይወት ማለት ሚዛናዊነትና ስልት የተሞላው ህይወት መኖር ማለት ነው። ሚዛናዊነትና ስልታማ ህይወት ማለት ዙሪያህን እያየህ በማድነቅ ስትኖር በእጅ ላይ ያለውን አደራ አለመዘንጋት ነው። በህይወታችን ልክ እንደ ዘይቱ በጥንቃቄ መያዝ ያለብን አደራዎች አሉ። ከዚያው ጋር ደግሞ ልክ በአዳራሽ ውስጥ እንዳሉት መዝናኛ ቦታዎች የመጫወት እድል የሚሰጡን ሁኔታዎችም አሉ። ስኬታማ ሰው እነዚህን ሁለቱን በሚዛናዊነት የያዘ ሰው ነው። ስንጫወት፣ ስንዝናና፣ ስንደሰትና በማህበራዊ ህይወታችን ውስጥ ያለውን ደስ የሚያሰኝ ሁኔታ ስንፈነድቅበት ከዛ የተነሳ በእጃችን ላይ ያለው አደራ ችላ እንዳይባልና ዘይቱ እንዳይፈስ መጠንቀቅ የጥበቡ ሁሉ ጥበብ ነው። ልክ ይህ ወጣት በእጁ ያለውን ዘይት በዙሪያው ካለው ታላላቅ ነገር አስታርቆና ሚዛናዊ አድርጎ መውጣትና መግባት እንደነበረበት እኛም እንዲሁ እንደማድረግ ማለት ነው።